1445ኛው የኢድ በዓል በደመቀ ሁኔታ የእምነቱ ተከታዮች ሴቶችም፣ ወንዶችም፣ ወጣቶችም፣ የሃይማኖት አባቶችም ትላልቆችም ጭምር እዚህ ባህር ዳር ስቴዲየም በመገኘት የተለያዩ መንፈሳዊ ስነስርዓቶችን በመከወን ነው ያከበሩት። በዚህ የአከባበር ስነስርዓት ላይ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጀዋር መሐመድን ጨምሮ እንዲሁም ደግሞ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማውና የስራ ባልደረቦቻቸው ጭምር በመገኘት በጋራ ተከብሯል። በደመቀ ሁኔታ ማለት ነው። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጀዋር መሐመድ ህዝበ ሙስሊሙ እንደ ከዚህ ቀደሙ ሁሉ የተቸገሩትን በማገዝ፣ የታመሙትን በመጠየቅ በመልካም ሁኔታ ማሳለፉን አንስተዋል። በሌላ ጊዜም ተጠናክሮ ሊቀጥል ይገባዋል ብለዋል።
ሁላችንም ፊታችንን ወደ አላህ ዙረን ዱዓ እያደረግነ ለሀገራችን ሰላም፣ ለሀገራችን አንድነት፣ ለአብሮነታችን ስናደርግ ቆይተናል። ረመዳን አበቃና ከአላህ ጋር ያለን አላቃ ስላላበቃ በዚሁ እንዲቀጥል እፈልጋለሁ። ምስኪኖቹም መጠየቅ፣ የተፈናቀሉ ወገኖቻችንን ማየት፣ ለምስኪን ማብላት፣ ማጠጣት፣ ይሄም ደግሞ በረመዳን ብቻ ሳይሆን ከአላህ ጋር የምናደርገው ነውና አብረን መቀጠል አለብን ማለት ነው።
የከተማ አስተዳደሩ ለህዝበ ሙስሊሙ ለበዓል ማክበሪያ ከዚህ በፊት ቦታ ሰጥቷል። መሟላት ያለባቸውን ቦታውን ምቹ በማድረግ ረገድ የሚፈለግበትን አስተዋጽኦ በማድረግ ሌላውንም የጎደለውን በመሙላት በሚቀጥለው ዓመት ፈጣሪስ ቢፈቅድ እዛው በራሳችሁ ቦታ እንደ ሌሎች እምነቶች እንድታከብሩ የበኩላችን አስተዋጽኦ የምናደርግ መሆኑን በዚያው አጋጣሚ መልእክት ለማስተላለፍ ነው።
ሰላምን በማረጋገጥ በኩል ደግሞ ከመንግስት ጋር ተቀናጅቶ ተቀራርቦ መስራቱን እንዲቀጥልም ጭምር ጠይቀዋል ማለት ነው።
ሰላማችን ይረጋገጣል። ወደ ነበርንበት ትክክለኛ ቁመና እንመለሳለን። አማራ በአማራነቱ ቆሞ ለሀገር ልማት እና ግንባታ የበኩሉን አስተዋጽኦ ለዚች ሀገር ያደርጋል። ስለዚህ የእናንተ አስተዋጽኦ ደግሞ የላቀ በመሆኑ ይህንን ክፉ ጊዜ ከመንግስት ጎን ሆናችሁ እጅ ለእጅ ተያይዘን የሰላም ጊዜያችን በማረጋገጥ ልማትን ብልጽግናን እንድናረጋግጥ ጥሬን እያቀረብኩ በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ እንዲሆንልን እየተመኘው ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ኢድ ሙባረክ።
የተለያዩ መንፈሳዊ ስነስርዓቶችን በመከወን በሰላማዊ ሁኔታ ተጠናቋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።